የቅዱስ ጊዮርጊስ የጳውሎስ ልጆች ነን። የቅዱስ ጊዮርጊስ የጳውሎስ ልጆች ነን።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የኃያሉ የልዑል እግዚአብሔር ቤተሰቦች እንኳን በዕለቱ ተከብረውና ተዘክረው ለሚታሰቡ የቅዱሳን በዓላት ወርሃዊ ዓመታዊ በሰላም አደረሳችሁ አደረሰን እያልን ይህ ከመንበረ ሕይወት መድኃኔ ዓለም ዘኮይት የኪነ ጥበብ ክፍል በ2014 ዓመተ ምህረት እየተዘጋጀ ወደ እናንተ የሚቀርበው ሰሞነ ሕማማት የተሰኘው መንፈሳዊ ድራማችን እነሆ። ክፍል 7 ሰሞነ ሕማማት። አዘጋጅ አስቴር አጸደ ማርያም። ተዋንያን አስቴር እንደ ሕይወት፣ ምስጋናው እንደ መስፍን፣ አስቴር እንደ ቅድስት፣ ምህረት እንደ ስምረት፣ ቤቲ እንደ ላምሮት፣ ዘበነ እንደ ቃለ አብ በመሆን ነው። ሰሞነ ሕማማት የተሰኘው መንፈሳዊ ድራማችን ክፍል 7 እነሆ። ሰሞነ ሕማማት።
ጥቂቶች ሆነን ተነስተን ነው እንዲሁ ምድርን የመላነው። እንጣል ከውሃ ከእሳት ጽኑ ነው የያዝነው እምነት። አትንኩን ስትነኩን ቁጥራችን ይበዛል። አትንኩን ስትነኩን ቁጥራችን ይበዛል። የተክለ ሃይማኖት የጴጥሮስ ልጆች ነን። የተክለ ሃይማኖት የጴጥሮስ ልጆች ነን።
ሰላም ለእናንተ ይሁን። የኃያሉ የልዑል እግዚአብሔር ቤተሰቦች እንደምንሰነበታችሁ። እንደ እግዚአብሔር ቅዱስ ፍቃድ ጉባኤያችን በጸሎት ተከፍቷል። ቃለ ሕይወትን ያሰማልን። በክፍል 6 ላይ ስለ ዮሐንስ ታሪክ ተመልክተን ነበር። በክፍል 7 ላይ ደግሞ እግዚአብሔር ቢፈቅድ የቅዱስ ማቴዎስን ታሪክ እንመለከታለን ብለን ነበር። ወደ ዕለቱ ትምህርታችን እንግባ። የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ አምላካዊ ትእዛዝ ተቀብለው ወንጌልን ለመላ ዓለም በማብሰር እንዲሁም ደግሞ መምለኪያነ ጣዖትን ወደ አሚነ እግዚአብሔር አሕዛብን ወደ ክርስትና ከመለሱት ቅዱሳን ሐዋርያት መካከል ወንጌላዊው ቅዱስ ማቴዎስ በአንደኛ ደረጃ የምንመለከተው ይሆናል። ቅዱስ ማቴዎስ ሀገሩ ናዝሬት ነው። የዘር ሐረጉም ከይሳኮር ነገድ ሲሆን አባቱ እልፍዮን ዲቁ፣ እናቱ ደግሞ ካሩቲያስ ይባላሉ።
ለደቀ መዛሙርትነት ከመመረጡ በፊት ሌዊ ይባል ነበር። ከተጠራ በኋላ ግን ማቴዎስ ተብሏል። ማቴዎስ ማለት በዕብራይስጥ ቋንቋ ጸጋ እግዚአብሔር ወይም የእግዚአብሔር ስጦታ ማለት ሲሆን ስሙን ያወጣለትም ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ለወንጌል አገልግሎት የጠራውም በፍቅርናሆም ከተማ ከቀራጭነት ስራ ላይ ነው። የማቴዎስ ወንጌል ምዕራፍ 9 ከቁጥር 9 እስከ 13፣ የሉቃስ ወንጌል ምዕራፍ 5 ከቁጥር 27 እስከ 32።
ቅዱስ ማቴዎስ ቁጥሩ ከ12ቱ ሐዋርያት ሲሆን ከአራቱ ወንጌሎች አንደኛውን የጻፈው እርሱ በመሆኑ ወንጌላዊ እየተባለ ይጠራል። ወንጌሉን የጻፈውም ጌታችን ባረገ በ8ኛው ዓመት መጨረሻ በ41 እስከ 42 ዓመተ ምህረት ቀላውዲዮስ ቄሳር በነገሰ በመጀመሪያው ዘመን በዕብራይስጥ ቋንቋ ነው። ወንጌል ማቴዎስ ምዕራፍ 28 ቁጥር 20 ላይ።
ጽሕፈቱንም በፍልስጤም ጀምሮ በህንድ ፈጽሞታል። እንደ መምህራነ ቤተ ክርስቲያን አስተምህሮ ወንጌሉ በውስጡ ከ150 በላይ የብሉይ ኪዳን ጥቅሶችን ማካተቱ አይሁድን ለማሳመን የተጻፈ ለመሆኑ ማስረጃ ነው። የማቴዎስ ወንጌል ከኦሪታዊ ይዞቱ አኳያ በመጀመሪያ ተቀመጠ እንጂ የተጻፈው ግን ከማርቆስ ወንጌል ቀጥሎ እንደሆነ መምህራን ይናገራሉ።
ቅዱስ
ቅዱስ ማቴዎስ በሀገረ ስብከቱ በፍልስጥኤም ጌታችን ከጽንሰት ጀምሮ እስከ ዕርገት ድረስ ያደረጋቸውን ተአምራት፣ ያስተማረውን ትምህርትና የሰራቸውንም ትሩፋቶች ሲያስተምራቸው ብዙ አሕዛብ ከኦሪት ወደ ወንጌል፣ ከገቢረ ኃጢአት ወደ ገቢረ ጽድቅ ተመልሰዋል። ምዕመናኑም በቃል ያለ ይረሳል፣ በጽሑፍ ያለ ይወረሳልና ያስተማርኸን ጻፍልን ብለውት አንድም እንደ አባትነቱ ከራሱ አንቅቶ አመንጭቶ፣ አንድም አይሁድ ክርስቶስን ወይም ክርስቶስ ወልደ ዳዊት ወልደ አብርሃም መሆኑን ስፍራችሁ ቆጥራችሁ አስረዱን ብሏቸው ለማስረዳት የእውቀት ማነስ ነበረባቸውና እርሱ ጽፎላቸዋል።
ወንጌሉን ከጻፈ በኋላም ወደ ኢየሩሳሌም ተመልሶ አጳንጌ በሚባል አገር ወንጌል በመስበክ ብዙዎችን በክርስቶስ አሳምኗል። የማቴዎስን ወንጌል ወንጌላዊው ሐዋርያው ቅዱስ ዮሐንስ በእንአሳንሳ በህንድና በኢየሩሳሌም አገሮች እየተረጎመ አስተምሮታል። የእርሱ ስብከት በመጽሐፍ ቅዱስ አለመጠቀሱም መላ ሕይወቱን ለክርስቶስ አገልግሎት የሰጠ ሐዋርያ መሆኑን እንደሚያሳይ መምህራን ይመሰክራሉ።
ቅዱስ ማቴዎስ በወንጌሉ ወልደ ዳዊት ወልደ አብርሃም በማለት የክርስቶስን ምድራዊ ልደት ሰው መሆን ጽፏልና ከአራቱ የኪሩቤል ገጽ መካከል በአንደኛው በገጸ ሰብአዊ ይመስላል። የኤፌሶን ወንዝ ፈለገ ሐሊብ ይባላል። ርስትነቱም ለሕፃናት ነው። ቅዱስ ማቴዎስም በዘራ የሚወለዱ አበውን ልደት ጽፏልና ዳግመኛውም ሄሮድስ ስላስፋጃቸው ሕፃናት ተናግረዋልና በኤፌሶን ወንዝ ይመስላል።
ቅዱስ ማቴዎስ ወንጌልን አስተምሮ ብዙዎችን ወደ አሚነ እግዚአብሔር ከመለሰ በኋላ ጌታችን ወደ ካህናት አገር እንዲሄድና የካህን ልብስ ለብሶ ጸጉሩንና ጺሙን ተላጭቶ በቀኝ እጁ ዘንባባ ይዞ ወደ አገሩ ቅጽር እንዲገባ ስላዘዘው በደመና ተጭኖ ሄዶ ወደ ቤተ ጣዖታቱ ገብቶ በጸለየ ጊዜ መብረቅ የመሰለ ብርሃን ወረደ።
የአምላክን ከሃሊነት ለመግለጽ በተከሰተው ርዕደ መሬትም የአገሩ ጣዖታት ሁሉ ወድቀው ተሰባበሩ። አርሚስ የሚባለው የጣዖቱ ካህንም ካየው አምላካዊ ብርሃንና ድንቅ ተአምር የተነሳ በክርስቶስ አምኖ ከተጠመቀ በኋላ የቅዱስ ማቴዎስ ረድ ሆኗል።
ይህ ክስተትም በአጭር ጊዜ ውስጥ ብዙዎችን በክርስቶስ እንዲያምኑ አድርጓቸዋል። የአማኞች ቁጥርም 4000 እንደነበረ በገድለ ሐዋርያት ተጠቅሷል። ከዚህ በኋላ የንጉሱ ልጅ በሞተ ጊዜ ቅዱስ ማቴዎስ ወደ እግዚአብሔር ጸልዮ ከሞት ቢያስነሳው ንጉሱ፣ ቤተሰቦቹና የአገሩ ሰዎች ሁሉ በኢየሱስ ክርስቶስ አምነው አጶሎን የተባለውን ጣዖት በእሳት አቃጥለው ቤተ ጣዖቱን የአምልኮተ እግዚአብሔር መፈጸሚያ ስፍራ አድርገውታል።
ቅዱስ ዮሐንስም አርሚስን ኤጲስቆጶስ በማድረግ ቀሳውስትና ዲያቆናትን ሾሞላቸዋል። በገድለ ሐዋርያት እንደተጠቀሰው ቅዱስ ማቴዎስ ከማረፉ በፊት በደመና ተነጥቆ ብሔረ ብፁዓን ገብቷል። በዚያም ሄሮድስ በግፍ ባስጨፈጨፋቸው ሕፃናት ክብረ በዓል ጌታችን ወደ እነርሱ ሲመጣ መላእክትን በዙሪያው ከበው ሲያመሰግኑት ያይ ነበር።
ከዚያም ተመልሶ በየሀገሩ እየዞረ ወንጌልን አስተምሯል። ካስተማረባቸው አገሮችም ፍልስጤም፣ ፋርስ፣ ባቢሎን፣ ኢትዮጵያና አረቢያ ይጠቀሳሉ። የማስተማር ተልእኮው የተከናወነውም በታናሿ እስያ ውስጥ ነው። ግሪካውያን አሕዛብ አምላካችንን ሰደበብን ብለው አስረውት በነበረ ጊዜም ወህኒ ቤት ሆኖ ይሰብክ ነበር። ቅዱስ ማቴዎስ በ40 ዓመተ ምህረት በሀገራችን በኢትዮጵያ እየተዘዋወረ ወንጌልን እንደሰበከና በየዘመኑ የነበሩ ኦሪታውያን ነገስታትን ጨምሮ በርካታ አሕዛብን አስተምሮ በማጥመቅ ወደ ክርስትና ሃይማኖት እንደመለሰ፣ እንደዚሁም ለምጻሞችን በማንጻት፣ አንካሶችን በማበርታት፣ ሕሙማንን በመፈወስ፣ ሙታንን በማስነሳት ድንቅ ድንቅ ተአምራትን እንዳደረገ የቤተ ክርስቲያን ሊቃውንትና በትግራይ ክልል በማህበረ ጻድቃን ዴጌ ገዳም የሚገኙ የብራና መጽሐፍት ያስረዳሉ።
በአገልግሎቱ መጨረሻ በስሪያ አገር ሲያስተምር አገረ ገዢው አሰረው። በወህኒ ቤቱም ጌታው ለንግድ የሰጠውን ገንዘብ ማዕበል ወስዶበት በዕዳ ምክንያት የሚያለቅስ አንድ እስረኛ አገኘና አጽናንቶ መኮንኑ ገንዘቡን ከሕዝቡ ለምኖ እንዲከፍለው በመሻት ከእስር እንዲፈታውም ከባህር ዳርቻ የወደቀ ወርቅ የተሞላ ከረጢት እንደሚያገኝ ያንንም ለጌታው ከሰጠ በኋላ ከዕዳና ከእስር ነፃ እንደሚሆን አስረዳው።
ሰውየውም ቅዱስ ማቴዎስ የተናገረውን ሁሉ ስለተፈጸመለት ለቅዱስ ማቴዎስ እየሰገደ በኢየሱስ ክርስቶስ አምናለሁ እያለ ሃይማኖቱንና ደስታውን ገለጸ። ይህንን ድንቅ ተአምር የሰሙና የተመለከቱ ብዙ አሕዛቦችን በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ አምነዋል። በዚህ ምክንያት አርያኖስ በሚባል ንጉሥ ትእዛዝ ጥቅምት 12 ቀን አንገቱን በሰይፍ ተቆርጦ በሰማዕትነት አርፏል። ምዕመናንም ስጋውን በክብር ቀብረውታል። ትርጓሜ ወንጌል ደግሞ ብስባራ በምትባል አገር በድንጋይ ተወግሮ በሰማዕትነት ካረፈ በኋላ የቂሳሪያ ክፍለ ዕጣ በምትሆን በቅርንጣንግ መቀበሩ ይነገራል።
ለእግዚአብሔር ምስጋና ይሁን። እኛንም በሐዋርያው በቅዱስ ማቴዎስ ጸሎት ይማረን፣ በረከቱም ይደርብን፣ አሜን። በእውነት ለቀጣይ ደግሞ ማርቆስ ማለት ምን ማለት እንደሆነ አጥኑና ኑ። ሰላም ሰንብቱ።
አሜን አሜን አሜን። ይሁን ይደረግልን።
ድሆች ስንባል ባለጸጋ ሁሉን የያዘ ነው ከኛ ጋር። ቱን ጎልያድ የጣለ በወንጭፋችን ተጠራለ። አትንኩን ስትነኩን ቁጥራችን ይበዛል። አትንኩን ስትነኩን ቁጥራችን ይበዛል። የክርስቶስ ሰምራ የአርሴማ ልጆች ነን። የክርስቶስ ሰምራ የአርሴማ ልጆች ነን።
ውድ የመርሃ ግብራችን ተከታታዮች እስካሁን ስትከታተሉት የነበረው ከመንበረ ሕይወት መድኃኔዓለም ዘጎይት የኪነ ጥበብ ክፍል በ2014 ዓመተ ምህረት የተዘጋጀ ወደ እናንተ የሚቀርበው ተከታታይ ድራማችን ሰሙነ ሕማማት ክፍል 7 ነበር። ስለተከታተላችሁን በኃያሉ በልዑል እግዚአብሔር ስም እናመሰግናለን። በክፍል 8 እስከምንገናኝ ቸርን ሰንብት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ወለዓለመ ዓለም አሜን።
በሕይወት በቃል ያስተማረን አምላካችን ነው የነገረን። የዚህ ዓለም ጨው ተብለናል፣ አልጫውንም አጣፍጠናል። አትንኩን ስትነኩን ቁጥራችን ይበዛል። አትንኩን ስትነኩን ቁጥራችን ይበዛል። የቅዱስ መርቆሬዎስ